ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የህወሓት ማዕከላዊ ኮሚቴ የኢህአዴግ ስራ አስፈጻሚና ምክር ቤት አስቸኳይ ስብሰባ እንዲጠራ ጠየቀ። የፓርቲው ማዕከላዊ ኮሚቴ ጥያቄውን ያቀረበው በመቀሌ ከተማ ሲያካሄድ የነበረውን ስብሰባ ትላንት ካጠናቀቀ በኋላ ባወጣው መግለጫ ነው። በስብሰባው ባለፈው ሳምንት የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔዎች ላይ ዝርዝር ውይይት መደረጉን ፓርቲው አስታውቋል። በኢትዮ ኤርትራ ጉዳይም ሆነ ከመንግስት የልማት ድርጅቶች ጋር በተያያዘ የተወሰኑ ውሳኔዎች ወቅታዊና ተገቢ መሆናቸውን መግለጫው ያስረዳል። ሆኖም የሁለቱም ጉዳዮች አፈጻጸም በከፍተኛ ጥንቃቄ ሊደረግ እንደሚገባ ይጠይቃል። እንዲሁም ውሳኔው ለኢህአዴግ ምክር ቤት ሳይቀርብ፣ አጋር ድርጅቶች ሳይሳተፉበትና የሚመለከታቸው አካላት በዝርዝር ሳይወያዩበት እንደ መጨረሻ ውሳኔ ለህዝብ ይፋ መደረጉን እንደ ጉድለት ተመልክቶታል። በመጋቢት ወር የኢህአዴግ ምክር ቤት ስብሰባ የተቀመጡ የጥልቅ ተሃድሶ አቅጣጫዎች የደረሰበት ደረጃን ባለፈው ሳምንቱ የኢህአዴግ ስራ አስፈጻሚ ስብሰባ በትኩረት አለመታየቱ የህወሓት ማዕከላዊ ኮሚቴ እንደ መሰረታዊ ጉድለት ያስቀመጠው ጉዳይ ሆኗል። በተጨማሪም በአሁኑ ወቅት በኢህአዴግ ደረጃ እየተደረጉ ያሉ የአመራር ምደባዎች የኢህአዴግን ህገ ደንብና ተቋማዊ አሰራር ያልተከተሉ ናቸው በሚል እንዲታረሙ ይጠይቃል። ፓርቲው የጠራው አስቸኳይ ስብሰባም ወቅታዊ ሁኔታዎችን በፍጥነት ለማየትና ለመገምገም በሚል እንደሆነ መግለጫው ያመለክታል። የተባበሩት አረብ ኤምሬቶች አልጋወራሽ በኢትዮጵያ ከነገ ጀምሮ ለ2 ቀናት የሚቆይ ጉብኝት ያደርጋሉ። አልጋወራሽ ሼክ መሐመድ ቢን ዛይድ አልናህያን በቆይታቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከፕሬዚዳንት ዶክተር ሙላቱ ተሾመ ጋር በጋራ ጉዳዮች፣ አካባቢ ሁኔታዎች ላይ እንደሚመክሩ የውጭ ጉዳይ ሚኒስትር አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአፍሪካ ውጭ ባደረጉት ይፋዊ የስራ ጉብኝት በቀዳሚነት ከተጓዙባቸው ሀገራት መካከል አንደኛው የተባበሩት አረብ ኤምሬትስ ትገኝበታለች። አልጋወራሹ በኢትዮጵያ ቆይታቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ጋር እንደሚወያዩም ይጠበቃል። የደቡብ ሱዳኑ ፕሬዝደንት ሳልቫኪርና የአማጽያኑ መሪ ሬክ መሻር በአዲስ አበባ ተገኝተው እንዲነጋገሩ የኢጋድ ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ያቀረቡ። ውይይቱ በኢጋድ አደራዳሪነት በአዲስ አበባ ሰኔ 13 ቀን እንደሚካሄድ ምንጮች ለቃና ተናግረዋል። የሬክ ማቻር ፓርቲ SPLM ጥሪውን መቀበሉን አስታውቆ ሁሉንም የሱዳን ኃይሎች ያካተተ የሰላም ድርድር ለማካሄድ የተደረገ መልካም እርምጃ ሲል ጥሪውን አወድሶታል። የፕሬዝደንት ሳልቫኪር ቃል አቀባይ በበኩላቸው ጥሪው ትልቅ ቦታ የሚሰጠው ነው ብለዋል። መሪዎቹ ፊት ለፊት የሚገናኙ ከሆነ ሬክ ማቻር ደቡብ ሱዳንን ጥለው ወደ ደቡብ አፍሪካ ከወጡበት 2008 ዓ.ም ጀምሮ ይህ የመጀመሪያው እንደሚሆን ይጠበቃል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እስራኤል በጋዛ የፈጸመችውን ጥቃት የሚያወግዝ ረቂቅ ምክረ ሀሳብ በ120 የድጋፍ ድምፅ አጸደቀ። አልጄሪያና ቱርክ የአረብና የሙስሊም ሀገራትን በመወከል ያቀረቡትን ረቂቅ ምክረ ሀሳብ 8 ሀገራት ሲቃወሙት 45 ሀገራት በድምፀ ተአቅቦ አድርገዋል። የእስራኤል ጦር በመጋቢት ወር በጋዛ ከፍልስጤም ተቃዋሚዎች ጋር በገባው ግጭት 129 ፍልስጤማውያንን መግደላቸው ይታወሳል። እስራኤል የጅምላ ጥቃትና ያልተመጣጠነ ኃይል በፍልስጤም ንጹሐን ዜጎች ላይ ትጠቀማለች በማለት ረቂቅ ሀሳቡ ያወግዛል። በተጨማሪም በጋዛና ዌስት ባንክ ለሚገኙ ፍልስጤማውያን ጥበቃ እንዲደረግ ጥሪ ያቀርባል። ረቂቅ ሀሳቡ አሜሪካ ለግጭቱ ሐማስን ተጠያቂ በማድረግ ያቀረበችውን ሀሳብ ውድቅ አድርጓል።